አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እነሆ ዛሬም በረካ ማናት በሚለው ርዕሰ ጉዳያችን ላይ አራተኛውን ክፍል ይዤላችሁ ቀርቤያለሁኝ። በረካ ማለት እጅግ ባለታሪክ የሆነች፣ ከነቢዩ ሰለላሁ ዐለይሂ ወሰለም እናት ጋር ትስስር ያላት፣ እንዲሁም ከነቢዩ ጋር እጅግ ትስስር ያላት ባለታሪክ ናት። እነሆ የእሷን ክፍል አራትን ይዤላችሁ ቀርቤያለሁኝ። አሚናን አብደላህ የተወሰኑ ንብረቶችንና ሀበሻይቷን አገልጋይ በረካን ብቻ ትቶላት ከዚህ ዓለም መለየቱን ቢያውቅም ግን እሱ የማያውቀው የዚች ዓለም ብርሃን ለመሆን ያበቃን ታላቅ ሰው በማህፀኑ አስቀምጦ ነበር ያለፈው። አብደላህ ግን ይህንን አያውቅም። አላህ በመሰብሰቢያው ቀን የሚያሳውቀው ቢሆን እንጂ። በረካ ከአሚና በሐዘኗም በደስታዋም ቀን ደፋ ቀና እያለች አብራት ብዙ ጊዜያትን አሳልፋለች። እርግዝናዋንም ገፍቶ ዘጠነኛው ወር ገባ። ከከዋክብት ከሰማይ ባንቆጠቆጡበት ሌሊት በረቢዒል አወል 9 ወይም 12 የዓለሙን መብራት ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም አሚና በሰላም ተገላገለች። በዚያን ጊዜም ብዙ ተአምራቶች እንዲታዩ ተመስክሯል። በዕለቱ ከኪስራ ቤተ መንግስት ውስጥ 14 ጉልላቶች ተንኮታክተዋል። እሳት አምላኪዎች ወይም መጁሶች ማለት ነው፣ ሲያመልኩት የነበረው እሳት የዛን ሌሊት በራሱ ጊዜ ጠፍቷል። በሳዋ ሐይቅ ዙሪያ የነበሩ አብያተ ክርስቲያናት ሐይቅ ውስጥ ሰጥመው ፈራርሰዋል። ኢማም አጠበሪ ዘግበውታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። በረካ ነቢዩም እንደተወለዱ እናታቸው ወደ አያታቸው አብዱል ሙጠሊብ ቤት የብስራት መልእክት ላከች። አያታቸውም በደስታ ተሞልተው መጡ። ሕፃኑም ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ካዕባ ይዘውት ገቡ። ዱዓም አደረጉለት፣ አላህንም አመሰገኑ። ሙሐመድ ሰለላሁ ዐለይሂ ወሰለም የሚል ስምም መረጡለት። ይህ ስም ከዚህ ቀደም በአረቦች ዘንድ የሚታወቅም አልነበረም። እንደተወለዱ ከእናታቸው ቀጥላ ያጠባቻቸው ሴት ሱወይባህ የተባለች ሀበሻዊ የአቡ ለሀብ አገልጋይ ናት። ታዲያ በአረቦች መሃል ህፃናት እንደተወለዱ በአረቦች ባህል ህፃናት እንደተወለዱ ጠንክረው እስከሚያድጉ በማሰብ በገጠር ለሚኖሩ ሞግዚት እናቶች ይሰጡ ነበር። በዚህ ባህል መሰረትም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐሊማ ለምትባል ሞግዚት በአሳዳጊነት ተሰጡ። ነቢዩ የልጅነት ጊዜያቸውን ከእናታቸው አሚናና በረካ ርቀው ከገጠር ክልል ከአሚና ጋር አሳለፉ። ሐሊማ በጣም ችግር ያጎሳቀላት ሴት ነበረችና ሙሐመድን ከወሰደች ቀን ጀምሮ አላህ ቤቷን በጸጋ ሞላ። ፍየሎቿ ጋታቸው ሞልቶ ነበር ከስምሪት የሚመጡት። እንደውም የሰፈር ሰዎችም ፍየሎቿ ጋት ስላላቸው ሰዎች ልጆቻቸውን የሐሊማ ፍየሎች ከሚሰማሩበት ለምን አታሰማሩም በማለት ልጆቻቸውን ይወቅሱም ነበር። ሐሊማ ሙሐመድን ከልጅነቷ እኩል አይታ አድርጋ አሳድጋለች። ታላቁ ሙሐመድም ሰለላሁ ዐለይሂ ወሰለም ከሐሊማ ቤት ድፍን 4 ዓመታትን አሳለፉ። 5 ዓመት ሊሞላቸው አካባቢ ድንቅ ነገር ተፈጠረ። ይኸውም በመሆኑ ሐሊማ ለልጁ በመስጋት ወደ ቤተሰቦቹ መመለስ አለብኝ ስትል ወሰነች። ኢንሻአላሁ ተዓላ የሚቀጥለውን ክፍል 5 ላይ ጠብቁኛላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።